ጠቃሚ ምክር ለወዳጆቼ። ለምታሳድጋቸው ዶሮዎች እህልና አሸዋ ቀላቅለህ ብትሰጣቸው ዶሮዎቹ የሚበሉት የትኛው ይመስላችኋል? እህሉን እንደምትሉኝ እርግጠኛ ነኝ። እኛም በመንፈሳዊ ሕይወታችን፣ በማህበራዊ ሕይወታችን፣ በጤናችን፣ በሁሉ ሕይወት ዘርፋችን የሚጠቅመንንና የማይጠቅመንን ለይተን ማወቅ አለብን ወይም የመለየት ልምድ ሊኖረን ይገባል። የያዝነውን ማንነት፣ የያዝነው ስኬታችን፣ ዓላማችን፣ ሕይወታችን፣ መንገዳችን፣ እምነታችን፣ ጉዟችን፣ አመለካከታችን ልንፈትሸው ይገባል። የሌሎችን በጎ ሀሳብ፣ በጎ ሕሊና ማንበብ መረዳት አለብን። የተሻለውን መምረጥ የእኛ ፋንታ ነው። ሕይወት የምርጫ ጉዳይ ስለሆነች፣ ምክንያቱም በመልካም ማሳ ውስጥ የማይጠቅም እንክርዳድ ወይም አረም አይጠፋምና በአንተም ሕይወት የማይጠቅምህን በመለየት እንክርዳዱን ማስወገድ ትችላለህ። አምስት ዶሮዎች አሉ ብለን እናስብ። ለአምስቱም ዶሮዎች 25 ጥሬ ብትጥልላቸው ለእያንዳንዳቸው ስንት ስንት ጥሬ ይደርሳቸዋል? እርግጠኛ ነኝ አምስት አምስት እንደምትለኝ አልጠራጠርም። አምስት ካልከኝ በጣም ተሳስተሃል። አስተሳሰብህም በዛው መጠን መስተካከል አለበት ማለት ነው። ምክንያቱም ዶሮዎቹ የሚደርሳቸው ጥሬ የሚወሰነው በዶሮዎቹ ቅልጥፍናና መፍዘዝ የሚወሰን ይሆናል። አንተም በሕይወትህ በጎ በጎውን ነገር በቅልጥፍና መያዝ፣ ነገሮችን ማሰብ፣ ሀሳብህን በመልካም መንገድ መምራትን ተለማመድ። ይሄም ልምድ አድርገህ ያዘው። የቤት በራፍ 7 ክንድ ከፍታ ቢኖረው ዝቅ ብሎ መግባትን ልመድ። ምክንያቱም ለቤት ያለ ፍቅር የሚለካው ራስን ዝቅ አድርገህ በመግባት ነው። ለጓደኞች፣ ለቤተሰብ፣ ለወገን፣ አብሮ ለሚሰራ ሰው፣ ለሁሉም የምትሰጠው ዋጋ ምን ያህል እንደሆነም ያሳያል። ወደ ላይ ለመውጣት ከፈለክ ወደ ታች መውረድን በሕይወት ዘመንህ ተለማመደው። ከብርሃን በስተጀርባ ጨለማ አለ። ከሜዳ በስተጀርባ ተራራ አለ። ሁሌም ውጣ ውረዶች የእኛን ሕይወት ወደ መልካም መንገድ የሚወስድን መሆኑን እናስተውል። ለቤት ያለ ፍቅር የሚለካው ራስን ዝቅ አድርገህ በመግባት ነው። ወደ ታች ይበልጥ በወረድክ ቁጥር ለከፍታ የሚረዳህ ስር ለመያዝ አትቸገርም። ስር ያለው ዛፍ ውሃ ኬትም ሰርስሮ ስለሚያመጣ እድሜውን ማርዘም ይችላል። ረጅም ሕይወትም ዓመትም መኖር ይችላል። ስር ከስር የሌለው ዛፍ ራሱን ችሎ መቆም አይችልምና እኛም ስራችንን መስደድ አለብን። በማህበራዊ ሕይወታችን፣ በመንፈሳዊ ሕይወታችን፣ በቤተሰባችን፣ በእያንዳንዱ ነገሮቻችን የተሻለ ሰው ሆነን መገኘት መቻል አለብን። ሰዎች ሲገፉ ተገፋው ብለህ አታማርር። ምክንያቱም ባማረርክ ቁጥር ብዙ የምታማርርባቸው ነገሮች ወደ አንተ ሰተት ብሎ ስለሚመጡ። ወተት ባይገፋ ኖሮ ቅቤ ሆኖ የመውጣቱ ነገር አጠራጣሪ ነበር። ቅቤ መሆኑ ግን አናት ላይ ወጥቶ መቀመጥ ማለት ነው። ስትገፋ ነገሩ ሁሉ ለበጎ እንደሆነ እመን፣ ተለማመደውም ሁሉም ለበጎ ነው የሚለውን። ማነህ ተብለህ ስትጠራ እኔ ነኝ ብለህ ለመናገር በማትደፍርባቸው ቦታዎች በፍጹም አትገኝ። አንተን የማይመጥን ቦታ በተገኘ ቁጥር ራስህን እያዋረድክና ራስህን ዝቅ እያደረግክ ትገኛለህና። አይተህ ሰምተህ የሄድክበትን መንገድ ልብ ብለህ ማየት ልመድ። ምክንያቱም ስትመለስ ሊጠፋ ስለሚችል። በሕይወት ዘመን ልትማርባቸው የሚገቡ ሶስት መሰረታዊ ነገሮች አሉ። አንደኛው አይተህ፣ ሁለተኛው ሰምተህ፣ ሶስተኛው ተሳስተህ። ከነዚህ ከሶስቱ አንዱ መማር ካልቻልክ ግዑዝ አካል መሆንን ከአሁኑ እወቅ። አይቶ ሰምቶና ተሳስቶ መማር የማይችል ግዑዝ አካል ነውና። ጠላትን ለማግኘት ርቀህ አትጓዝ። ማን እንደሆነ ለማወቅ ብዙ መመራመር አይጠበቅብህም። ጠላትህና ወዳጅህን ምንጩ አመለካከትህ፣ የአሳብህ፣ የዕለት ዕለት ውሎህ፣ የአስተሳሰብ ውጤት ስለሆነ። ሰው ጠላትም ወዳጅም የሆነው ሰው ጠላትም ወዳጅም የሆነው የገዛ አመለካከቱ በውስጡ የጠነሰሰው በውስጡ የሚፈጥረው አዎንታዊ ተጽዕኖ ነው። በብዙም የምትወደው የምትንከባከበው የረዳህ በችግርህ ጊዜ ከጎንህ ያደረግከው ወዳጅ የምትለው ሰው አለ። በቃ ጠላትህ ለማወቅ ርቀህ አትሂድ። ጠላትህ ሩቅ አይደለም። ጠላትህ የምትወደው ወዳጅህ ልብህን የሚንሰፈሰፍለት ለክፉ ቀን የምትመኝለት ወይም ክፉ ቀን የምትደርስበትን የምትተማመንበትን ይህ ሰው ሊሆን ይችላል። አንተ ግን ዛሬም መልካምነትህ አትጣል። ክፉ ለመሆን ስላልተፈጠርክ ክፉ መሆን አትችልም። ከተፈጠርክበት ስብዕና ውጪ መኖር በራሱ ማስመሰልና መሰቃየትም ስለሆነ እነሱ ጠላት ይሁንብህ፣ አንተ ግን ብትችል ወዳጅ ሁን እንጂ በፍጹም ለማንም ጠላት አትሁን። ጌታ ከመረጣቸው ከ12ቱ ወዳጆቹ መካከል አንደኛው አሳልፎ የሚሰጥ ውስጥ አዋቂ ጠላት ከሆነ አንተ በሺህ በሚቆጠሩ ይሁዳዎች ብትከበብ ብዙም አይድነቅህ፣ ብዙም አትጨነቅ፣ አትሸበርም። የልብህን መልካምነት አይቶ ዋጋ የሚከፍልህ ታላቅ አምላክ በሰማይ አለህና። ሕይወትህን በመልካም መንገድ እየመራ በሄድክ ቁጥር ነገሮች ሁሉ አንተ ከምታስባቸውና ከምትጠብቃቸው በላይ ሆኖ ወደ አንተ በእጥፉን ይመጡልሃል። ሁሌም ደግ ደጉን ማሰብን ተለማመድ። ሁሌም ቅንነትን ተለማመድ። ሁሌም መልካምነትን ተለማመድ። ምጽዋት መመጽወትን ወይም መልካም ነገሮችን ለሰዎች ማድረግን ተለማመድ። ሕይወትህ በእነዚህ ውስጥ ሲሆን የሚያምር ፍሬ ታፈራለችና የተረጋጋ ሕይወትን ትኖራለህ። መንገድህን ታቀናዋለህ። ለመንገድህ ሁሉ አንተ ፈርቀዳጅ በሆንከው መንገድ ሁሉ ሌሎችንም ልትረዳ ትችላለህ፣ ትረዳለህም እስካመንክበት። ስለዚህ እያንዳንዱ እንቅስቃሴዎችን ከዚችኛዋ ሰከንድ ጀምሮ ቃኛት። የማይጠቅምህን በመተው በሚጠቅሙ ነገር ላይ ጊዜህን በማሳለፍ ከማይሆኑ ሰዎች ጋር ካለመዋል፣ ልትማርባቸው ጥሩ ነገር ልታገኝባቸው ከምትችላቸው ሰዎች ጋር ግን ጥሩ ጓደኝነትን ጥቅምን ፍለጋ አይደለም፣ አንተም መስጠት አለብህ ስትሰጥ ስለሚሰጥህ። ጥቅም ፍለጋ ከሄድክ ግን አንድ ቀን ያ ጥቅም ሲቀርብህ እንደምትቀር አትርሳው። ስለዚህ ጥቅም ፈልገህ ሳይሆን መልካም ወንድምነትን መልካም እህትነትን ቀርበህ ፈልገህ መሄድ አለብህ። ያኔ ብዙ አንተ ያልጠበቅካቸው መልካም በጎ በጣም እጥፍ ድርቡን ታገኛለህ። አንተ የምትኖረው የአስተሳሰብን ያህል ስለሆነ አንተ የምትኖረው እያንዳንዷ ሰከንድ ላይ የምትናገረው፣ የምታደርገው፣ የምትሄድበት ሁሉ ያ ያንተ ህይወትን ያመለክታሉ። ስለዚህ ሁሉ ነገር ይቻላል ብለህ እመን። አዎ ይቻልልሃል፣ ይሆንልሃል። አልተማርኩም፣ እኔ አላቅም፣ እኔ አልረባም፣ እኔ ደደብ ነኝ፣ እኔ እንዲህ ነኝ እያልክ ለራስህ የሰጠሃቸው ቅጽል ስሞችን አስወግድ። እነሱም ባስወገድክ ቀን እየቀለለህ ይመጣል ህይወት። ህይወትህን ታጣጥመዋለህ፣ በመልካም መንገድም ትሄዳለህ። ስለዚህ መንገድህን ለማቅናት በእጅ ያስካቸውን ነገሮች ማቅናትን ተለማመድ። ያኔ ደስ የሚለውን ህይወት ታጣጥማለህ። ግን አንድ ነገር እንዳትረሳ፣ በዚህ ምድር ላይ አንተን የሚመስል አንድም ሰው የለም። አንተ ለራስህ ልዩ ሰው ነህ። ስለዚህ በአንተነትህ አትደራደር። ለአንተነትህ ምንም ነገር ወደ ኋላ ፍንክች አትበል። አንተነትህን ግን ከጥቅም በላይ አድርገው። አንተነትህን ግን ለመልካም ነገር አውለው። ያኔ የደስታና የፍቅር ፈንጣ።